ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ነው። የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ቆይታ ማደርገው የትምወርቅ ዘለቀ ነኝ። አብራችሁን ሁኑ። አብን በኮሮና ቫይረስ ምክንያት ህዝባዊ ስብሰባዎችን ማድረግ ባይችልም የተወሰኑ ሰዎችን እያገኘ እያናገረ እንደሆነና የገቢ ማሰባሰቢያም እየሰራ መሆኑን አስታወቀም። አብን በአሜሪካ የመጀመሪያውን ህዝባዊ ስብሰባ በፈረንጆቹ መጋቢት 14 በዲሲና አካባቢው ለማድረግ ቢያቅድም የአሜሪካ መንግስት በርካታ ዜጎችን በአዳራሽ መሰብሰብ ኮሮና ቫይረስን ለመቆጣጠር ስለሚያስቸግር መከልከሉን ተከትሎ አብን ስብሰባውን ሰርዟል። ስብሰባ በመሰረዙም አብን በሰፊ አዳራሽ ከህዝቡ ጋር መገናኘት ባይችልም ህብረተሰቡን የሚደርስበትና እቅዱን የሚያሳካበትን ሌሎች መንገዶች መርጦ እየሰራ ይገኛል። አስራት የገጠመውን ጊዜያዊ የፋይናንስ ችግር በመረዳት ህብረተሰቡ ለሚዲያው ድጋፍ እንዲያደርግ ቦርዱ ጠየቀም። የአስራት ስራ አስፈጻሚ ቦርድ መግለጫ ሰጥቷል። የመግለጫውን ሙሉ ቃል አብረን እንከታተል። ከአስራት ስራ አስፈጻሚ ቦርድ በወቅታዊ ጉዳዮች ላይ የተሰጠ መግለጫ። የአስራት ሚዲያ የአማራን ህዝብና ኢትዮጵያን በተመለከቱ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ታሪካዊና ሌሎች ጉዳዮች ላይ ለድምፅ አልባዎች ድምፅ በመሆን ባለፈው አንድ ዓመት መተኪያ የሌለው አገልግሎት ሲሰጥ መቆየቱ ይታወቃል። የአስራት ስራ አስፈጻሚ ቦርድ መጋቢት 5 2012 ዓ.ም ሙሉ አባላቱ 15ቱ በተገኙበት ባካሄደው ስብሰባ በአስራት ሚዲያ ወቅታዊ ሁኔታዎች ላይ ተወያይቶ ውሳኔ አሳልፏል። ቦርዱ በሚዲያው ጠንካራና ደካማ ጎኖች ላይ ጥልቅ ውይይትም አድርጓል። ቦርዱ በውይይቱ ላይ በሚዲያው የፋይናንስ፣ የሰው ኃይል፣ የህዝብ ግንኙነት ስራ፣ የአቀራረብ ይዘት፣ የፕሮግራም ጥራት፣ የተቋሙ ፖሊሲዎችና መመሪያዎች እንዲሁም በተያያዥ ጉዳዮች ላይ ችግሮችና ክፍተቶች መኖራቸውን ተገንዝቧል። በተጨማሪም ቦርዱ ከአስራት ቤተሰቦችና ደጋፊዎች በቅጥርና በሰው ኃይል አስተዳደር፣ በፋይናንስና በኦዲት፣ በሽግግርና ርክክብ፣ በሚዲያው ፈቃድና ምዝገባ ባለቤትነት እንዲሁም በመሰል ጉዳዮች ላይ ጥያቄዎች መኖራቸውን በተለያዩ መንገዶች ለመገንዘብ ተችሏል። ከዚህ በመነሳት ቦርዱ የሚከተሉትን ውሳኔዎችና ህዝባዊ ጥሪ አሳልፏል። አንደኛ፣ ነባሩ መስራች ኮሚቴ የሚዲያውን ፈቃድና ምዝገባ ባለቤትነት፣ የሚዲያ ንብረቶች ህጋዊ ሰነዶች፣ የፋይናንስ ሰነዶች፣ ውሎችና ሌሎች አስፈላጊ ንብረቶች ወደ አዲሱ ቦርድ በአንድ ወር ጊዜ ውስጥ ሽግግሩን ለመጨረስ እየሰራ እንደሚገኝ ይገልጻል። ሁለት፣ የአስራት ጠቅላላ ጉባኤ የኦዲትና ቁጥጥር ኮሚቴ አዋቅሮ የተቋሙን ፋይናንስ በገለልተኛ ኦዲተሮች በአጭር ቀናት ኦዲት እንዲያስጀምርና ኦዲቱ እንደተጠናቀቀ ጠቅላላ የፋይናንስ መረጃ ለህዝብ ይፋ እንዲደረግ ተወስኗል። ሶስት፣ የተቋሙ ኃላፊዎችም ይሁኑ ሰራተኞች ከተቋሙ ፖሊሲና አሰራር ውጪ በህዝብ መካከል ልዩነት የሚፈጥር አስተያየት መስጠትም ሆነ ማስተላለፍ የተከለከለ ሲሆን ይህንን ተላልፎ በተገኘ አካል ላይ በተቋሙ መመሪያ መሰረት አስተዳደራዊ የእርምት እርምጃ እንደሚወስድ ይገልጻል። አራት፣ አስራት የህዝብ ተቋም በመሆኑ ማናቸውም የሀሳብ ልዩነት ወይም ቅሬታ ያላቸው አካላትን አቅርቦ ለማወያየትና ሀሳቦችን ለማድመጥ ቦርዱ አወያይ ኮሚቴ ያቋቋመ ሲሆን ኮሚቴውም ስራውን የጀመረ መሆኑን ይገልጻል። አምስት፣ ለተቋሙ ቀጣይነት ያልተቋረጠ የህዝብ ድጋፍና አስተያየት ወሳኝ በመሆኑም ከአማራ ህዝብና ከአማራ ህዝብ ወዳጆች ጋር በተቻለ ፍጥነት በተለያዩ መንገዶች ህዝባዊ ውይይቶች እንዲካሄዱ ተወስኗል። ስድስት፣ ቦርዱ የተቋሙን ወቅታዊ የፋይናንስ ይዞታ ከገመገመ በኋላም የፋይናንስ እጥረቱን ለመቋቋም የተለያዩ የገንዘብ ማሰባሰቢያ እንዲሁም የወጪ ቁጠባ መፍትሄዎችን የወጠነ ሲሆን የዚህም አንድ አካል የሆነውን የአጭር ጊዜ የፋይናንስ አሰባሳቢ ኮሚቴ አዋቅሮ ወደ ስራ እንዲገባ አድርጓል። በተጨማሪም የተቋሙን ወጪ ለመቀነስ በሚቀጥለው አንድ ሳምንት የምክረ ሀሳቦችን አጥንቶ የሚያቀርብ ስድስት የቦርድ አባላት የሚሳተፉበት ኮሚቴ አዋቅሯል። ሰባት፣ በቀጣይ ጊዜያት ቦርዱ የተቋሙን አጠቃላይ ውስጣዊና ውጫዊ ሁኔታዎችን እየገመገመ ለሚለያቸው ተግዳሮቶችና ክፍተቶች የመፍትሄ ሀሳቦችን እንደሚያስቀምጥ ይገልጻል። በመሆኑም የአስራት ስራ አስፈጻሚ ቦርድ ለመላው ህዝባችንና ጉዳዩ ለሚመለከታቸው አካላት ሁሉ የሚከተሉትን ጥሪዎች ማቅረብ ይፈልጋል። አንድ፣ አሁን ባለው ሁኔታ ይህ ህዝባዊ ተቋም ጊዜያዊ የፋይናንስ እጥረት ስላለበት የሚዲያውን ጥቅምና ተጽዕኖ በመገንዘብ እንዲሁም መጪውን ሀገራዊ ምርጫ ጨምሮ የህዝባችንንና የሀገራችንን መጻኢ ሁኔታ ግምት ውስጥ በማስገባት አስራት ሚዲያን በገንዘብ፣ በሀሳብና በሌሎች ሚዲያውን ሊጠቅሙና ሊያሳድጉ በሚችሉ አማራጮች ሁሉ ድጋፍና እርዳታ እንድታደርጉ ጥሪ ጥሪ ያቀርባል። ሁለት፣ ይህንን ሚዲያ በዘላቂነት ለማስቀጠል በቦርዱ በኩል የታቀዱ ተግባራት እንደተጠበቁ ሆነው ሁሉንም የማህበረሰብ አካል ለማሳተፍ ይቻል ዘንድ መዋቅር የተዘረጋ በመሆኑም ማንኛውም አማራና የአማራ ሕዝብ ወዳጆች በአስራት ሚዲያ ጉዳይ ተሳትፎ በማድረግ እንዲያግዙ በሕዝባችን ስም ጥሪ ያቀርባል። ሶስት፣ አስራት ሚዲያን አስመልክቶ የሚሰጡ አስተያየቶች በአመዛኙ መነሻቸው ከቀናነትና ደጋፊዎቹ ለተቋሙ ካላቸው የባለቤትነት ስሜት የሚመነጩ ጠቃሚ ግብአቶች እንደሆኑ የስራ አመራር ቦርዱ ይገነዘባል። ሆኖም ቦርዱ የተቋሙን ሁለንተናዊ ይዘት ለማስተካከል በሚጣጣርበት በዚህ ወቅት በቦርዱ አባላት ላይ በቀጥታም ይሁን በተዘዋዋሪ አላስፈላጊ ተጽዕኖ ለማሳረፍ መሞከር ተገቢ እንዳልሆነ ቦርዱ ይገነዘባል። ለተቋሙ ግንባታ የሚውሉ አዎንታዊ ሀሳቦችና አስተያየቶች በአስራት ቤተሰቦች የሚገለጹበት መንገድ በፍጥነት እንዲመቻች ቦርዱ ይገልጻል። በውስጥ መስመር የሚደረጉ የውይይት ጥሪዎችና የሚሰጡ አስተያየቶች እንደተጠበቁ ሆነው ከዚህ ባለፈ ግን በማህበራዊ ሚዲያም ሆነ በሌላ መንገድ የሚሰጡ አሉታዊ አስተያየቶችና አላስፈላጊ አስተዳደራዊ ጫናዎች ከልማታቸው ጥፋታቸው፣ ከገንቢነታቸው አፍራሽነታቸው ስለሚያመዝን ከመሰል ተግባር በመታቀብ ችግሩን የሁላችን አድርጎ በማየትና ራሳችንንም የመፍትሄው አካል በማድረግ ቦርዱ የተሰጠውን ኃላፊነት በአግባቡ ይወጣ ዘንድ እገዛ እንዲደረግለት ጥሪ ያቀርባል። የአስራት ስራ አስፈጻሚ ቦርድ ማክሰኞ መጋቢት 8 2012 ዓ.ም። በኢትዮጵያ ቢያንስ ስድስት ሰዎች በኮሮና ቫይረስ መያዛቸውን የጤና ጥበቃ ሚኒስቴር አስታወቀ። የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ እንዳሉት ከዱባይ ወደ ኢትዮጵያ የመጡት የ59 ዓመቷ እንግሊዛዊት ዲፕሎማትን ጨምሮ ስድስት ሰዎች ቫይረሱ ተገኝቶባቸዋል። የኢትዮጵያ ጤና ኢንስቲትዩት ከዲፕሎማቷ ጋር በሆቴል ባረፉበት ሆነ በተንቀሳቀሱበት አካባቢ ንክኪ የነበራቸውን የመለየትና የክትትል ስራ እየተሰራ መሆኑን አስታውቋል። ግለሰቧም በለይቶ ሕክምና መስጫ ማዕከል የቅርብ የሕክምና ክትትል እየተደረገላቸው ይገኛል። ዶክተር ሊያ ማንኛውም ሰው ሳልና ትኩሳት ካለው ሰው ራቅ ማለት፣ እጅን በአግባቡ መታጠብ፣ ከሰዎች ጋር አለመጨባበጥ፣ ዓይንና አፍንጫን እጅን ሳይታጠቡ አለመንካትና መሰል የቅድመ መከላከል ምክሮችን እንዲተገብሩ ጠቁመዋል። ይህ በእንዲህ እንዳለ የዓለም ሀገራትን እያስጨነቀ የሚገኘው ይኸው ኮሮና ቫይረስ በዓለም ላይ እስካሁን ጠቅላላ የሞቱት ቁጥር ከ7500 በላይ ሲያደርሰው በበሽታው የተያዙት ከ100 ሺህ በላይ፣ ያገገሙት ደግሞ 80 ሺህ ገደማ ናቸው። አሜሪካ ከ10 ሰው በላይ ሆኖ መሰብሰብ ከመከልከል ጀምሮ ባር፣ ሬስቶራንት፣ ቲያትሮች፣ የስፖርት ማዘውተሪያዎችን ዘግታለች። ዜጎች ከዚህ በላይ ጥንቃቄ ካላደረጉም አሜሪካ የጣሊያን እጣ ፈንታ ሊገጥማት ይችላል ብሏል ሲኤንኤን በዘገባው። በአሜሪካ በ37 ግዛቶች ውስጥ ቫይረሱ ተከስቷል። ቫይረሱም ከ4 ዓመቷ የእንግሊዛዊት ሕፃን ጀምሮ እስከ አዛውንት እድሜና ጾታ ሳይለይ እያጠቃ ይገኛል። አሜሪካና ቻይና የመጀመሪያውን የኮሮና ቫይረስ ክትባት በመሞከር ላይ ናቸው። አሜሪካ ለዜጎቿም የድጋፍ አማራጮችን እያጠናች ትገኛለች። የግብፅን በአባይ ላይ ያላትን አቋም ለሀገራት እንዲያብራሩ የግብጽ የውጭ ጉዳይ ሚኒስትር ወደ ተለያዩ ሀገራት ጉብኝት ጀመሩ። ብሩንዲ፣ ደቡብ አፍሪካ፣ ታንዛኒያ፣ ዲሞክራቲክ ኮንጎ፣ ደቡብ ሱዳን፣ ኒጀርና ሩዋንዳ የግብጽ ውጭ ጉዳይ ሚኒስትር ሳሜህ ሹክሪ የአልሲሲን መልእክት የሚያስተላልፉባቸው ሀገራት ሆነው ተመርጠዋል። በአሜሪካ አዘጋጅነት የረቀቀውን የሕግ ማዕቀፍ ኢትዮጵያ ሳትፈርም ከስብሰባ መቅረቷን ተከትሎ በሁለቱ ሀገራት መካከል በሚዲያዎች ውዝግቦች እየታዩ ነው። አባይን በፍትሐዊነት እንጠቀም በምትለው ኢትዮጵያና አባይን በቅኝ ግዛት ሕግ መሰረት አብዛኛውን ብቻ ልጠቀም በምትለው ግብጽ መካከል ያለው ውዝግብ ግብጽ የዲፕሎማሲ የበላይነትን ለማስከበር በምታደርገው እንቅስቃሴ ጎልቶ እየታየ ነው። ግብጽ ባለፈው ሳምንት ከሱዳን ውጪ ሁሉንም አረብ ሊግ ሀገራትን ማሳመኗ ይታወሳል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በናይሮቢ በአባይ ጉዳይ ተወያይተዋል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።